ዛሬ ከላይ ከተዘረዘሩት ዓላማዎች የአንዱ መክሸፍ ሳይበግራቸው ትዳርን ስላለመለሙት ጥንዶች ማንነት ስላልበገረው እምዬ ምኒልክ ለጣይቱ ያለው አርአያ ትዳር ፍቅርና ልጅ መውለዳቸው ያላስቀየማቸው ይልቁንም ልጃቸውን እንደ ልጅ ለተቀበሉት ስለ እቴጌ ጣይቱ ብርሃን ዘኢትዮጵያ የትዳር ሁኔታ ልደታቸውን በማስታከክ የቅምሻ ያህል ልናጋራችሁ ወደድን። ባልና ሚስት በአንድ ቀን ይወለዳሉ። ወንድሜ ሆይ፣ እህት አበባ፣ ይህ ልብ ወለድ አይደለም፣ ተራ መፈክርም እንዳልሆነ ልብ አድርጉ። ትዳር ለአምላክ ለሰው ልጆች የተሰጠ ገጸ በረከት ነው። ወደ እግዚአብሔር ከሚሄዱ በርካታ ጸሎቶች ግንባር ቀደሙ ጥሩ ውሃ አጣጭ ስጠኝ የሚለው እንደሆነ ለመረዳት በየአውደ ምሕረቱና በየመጅሊሱ ከሚሰሙ ስለቴ ሰመረ አዋጆች መረዳት ይቻላል። ጥያቄው ሕልሙ የተፈታለት፣ ጸሎቱ የደረሰለት፣ ስዕለቱ የሰመረለት ሁሉ በለመነው ልክ ኖሯል ወይ የሚለው ነው። ዓለም በተቃራኒ ነገሮች የታጨቀች እንደመሆኗ መጠን ያላገባው እንደሚናፍቅ ሁሉ ያገባው ደግሞ ሲያማርር ይደመጣል። ከጋብቻ በፊት መልአክ የተባለ አዋጃ፣ ከጋብቻ በኋላ አራሞቻ ሲባል መስማት ተርታ ጉዳይ ሆኗል። የመረጥኩትን ካላገባው ታነቃለሁ ያለ አንደበት፣ ካልተፋታው በረኪና አጠጣለሁ የሚል ዜና መስማት ለጆሮ መቅፈፉን አቁሟል። የጋብቻ ዓላማ ሶስት ነው። የመጀመሪያው የሚመቸውን ረዳት እንፍጠርለት እንዲል ቅዱስ ቃሉ ለመረዳዳት፣ በመረዳዳት ውስጥ ደግሞ ግንኙነታዊ ህብረታዊነት፣ ደስታና ሐዘንን መካፈል፣ በነፍስና በስጋ መተጋገዝን ይዛል። አንዱ ብቻውን እንዴት ይሞቀዋል በማለት እንደጠየቀው ጠቢቡ ሰለሞን። ሌላኛው የትዳር ዓላማ በፍትወተ ስጋ ላለመቸገር ነው። በዚህ ውስጥ አንዱ ለሌላው መኖር፣ መዋሃድ፣ መዋደድ አለ። ይህ ህብረት አንድ ልብስ መልበስን፣ አንድ የሚሆኑበትን ታላቅ ምስጢር የያዘ ነው። ሶስተኛው ዘር ለመተካት ነው። ዘር ሲተካ ደግሞ መተሳሰብ፣ መደጋገፍ አለ። ለልጃችን ከሚለው አስማሚ ቃል ባሻገር ብዙ ተባዙ ምድርንም ሙሏት የሚለውን አምላካዊ ቃል መፈጸም ጭምር ነው። ዛሬ ከላይ ከተዘረዘሩት ዓላማዎች የአንዱ መክሸፍ ሳይበግራቸው ትዳርን ስላለመለሙት ጥንዶች ማንነት ስላልበገረው እምዬ ምኒልክ ለጣይቱ ያለው አርአያ ትዳር ፍቅርና ልጅ መውለዳቸው ያላስቀየማቸው ይልቁንም ልጃቸውን እንደ ልጅ ለተቀበሉት ስለ እቴጌ ጣይቱ ብርሃን ዘኢትዮጵያ የትዳር ሁኔታ ልደታቸውን በማስታከክ የቅምሻ ያህል ልናጋራችሁ ወደድን። እነሆ። ባልና ሚስት ከአንድ ወንዝ ይቀዳሉ ሲባል እንጂ በአንድ ቀን ይወለዳሉ ቢባል ማን ያምናል? ማርያምን እመኑኝ። በኢትዮጵያ ላይ የስልጣኔ ብርሃን የወለዱት ምኒልክ ኃይለ መለኮትና ጣይቱ ብጡል ነሐሴ 12 ቀን ወደዚህ ምድር በአንድ ቀን ለአንድ ሀገር ለአንድ ዓላማ በአንድ ጀንበር ተወለዱ። ከነሐሴ ፀሐይ ጋር አብሮ የደመቁትን እኒህን ቀደምቶች በዛሬው የዝክረ ታሪክ ገጻችን አምድ ልንቃኛቸው ወደድን። መልካም ቆይታ። በእርግጥ እቴጌ ጣይቱ እምዬን በዕድሜም ቀድሞ በማግባትም ቢቀድሟቸው አገርን ስምሙ ያደረገ የተባረከ ትዳር ለመመስረት ግን አላገዳቸውም። ያዙልኝ እንግዲህ። ጣይቱ የምኒልክን ማግባት የልጅ አባትነት ያውቃሉ። ያለባቸውንም የልጅ ያለመውለድ ችግር ይገነዘባሉ። ፍቅር ግን ከዚህም በላይ እንደሆነ ብልኋ ንግሥት ይረዳሉ። በሕሊና ያለው የሥነ ምግባር ደረጃ ከፍተኛ ከሆነ ለባሌ ልጅ ካልሰጠሁት አላገባውም፣ ሚስቴ ልጅ ካልሰጠችኝ አላገባትም አትልም። ለዚህ ፌዝ፣ ለዚህ ቀልድ ጊዜ የለህማ፣ እጾብ ነው። የደቡብ ጎንደሯ ጣይቱ ነሐሴ 12 1832 ስትወለድ የወቅቱ ንግርት ምንም ባይላትም የንግስትነት ዘውድ ከመድፋት የመለሳት ኃይል አልነበረም። የደብረ ታቦሯ ፍሬ ምኒልክን ከሰጠቻት ከእድገት አገሯ ደብረ መዊ እስከ አዲስ አበባ ቁርቋሮ ያደረገችውን አስተዋጽኦ ታሪክ መዝግቦታል። ከአማራነት፣ ከኦሮሞነት፣ ከአገውነት ብሎም ከትግሬ የምትቀዳው እቴጌ ኢትዮጵያን ማሳያ ጌጥ ናት ለማለት እንገደዳለን። ከዚህ በታች ትንሽ የታሸው ስነ ቃል እቴጌን ይገልጣት ይሆን? እንዴት ያለ ስም ነው የሰየመላት! የእጁ ባላባት ጣይቱ አላት። የኢትዮጵያ ፀሐይ ስትሆን ታይቶት። መለኛዋ እቴጌ ጣይቱ ብርሃን ዘኢትዮጵያ ዛሬ ነሐሴ 12 2011 ዓ.ም. 179ኛ የልደት ቀኗ ነው። በአካል ኑራ ከእኛ ጋር ችቦ ባትለኩስም፣ ጧፍ ባታበራም፣ እፍፍ ብላ ሻማ ባታጠፋም፣ እንኳን ተወለድሽ የሚለው የተለመደ ቃል ቢያንሳትም፣ ሴቶች ሁሉ እንዳንቺ ብልህ ልክ እንዳንቺው ጀግና እንዲሆኑ እየተመኘን፣ ያው ቋንቋ ስላጠረን መልካም ልደት እያለን ብርሃኒቱ ሆይ ብርሃናማ ሻማ ለኮስንልሽ። የ1836 ነሐሴ 12 ቅዳሜ በሳርና በቅጠል ብቻ አይደለም ያጌጠው፣ ይልቁንም የኢትዮጵያ ውበት የሆነውን አንድ ለሀገሩ በማኅፀን ቋጥሮ ነበር። ለኢየሱስ ክርስቶስ መለኮታዊ ግርማ ከሚጮኸው ጅራፍና ከሚበራው ችቦ የኢትዮጵያ ተስፋ የሚበራበት ባለተስፋው ናሴ ባለራዕዩን እሜዬ ምኒልክን ሰጠ። ወትሮም ብርሃን ግብሯ የሆነው አንኮበር ንጉሡን ስትሰጥ አንጎለላ ኪዳነ ምሕረትን ያላመሰገነ የእጅጋየሁን ከማኅፀኔ ፀሐይ ወጣ ሕልም እንደተፈታ ያላመነ አልነበረም። የእቴጌን አለመውለድ በወቅቱ ወሬ ከሚያቀብሉ ሹመት ፈላጊዎች ብቻ ሳይሆን ከአንደበቷ የሰማው ምኒልክ ከፍ ባለ የሥነ ምግባር ሕሊና የታነጸ ስለሆነ ሐሜቱን ወግድ ብሎ አንቺ ከፍቅርሽ ጋር ትበቁኛላችሁ ብሎ እቴጌን በክብር አገባት። በኢትዮጵያ የሚፈራውን ማትወልድ ሴት አላገባም ስጋት በመገርሰስ ለመጀመሪያ ጊዜ መካኗን ጣይቱ አገባት። ካላረገዘች አላገባትም የሚል ስልጡን ወጣት ቆም ብሎ ያስብ ዘንድ አመለከትን። አግብቶ መፍታት ተቀባይነት በሌለበት በዚያ ዘመን፣ መካን ማግባት ከኃጢአተኛ በሚያስደምርበት በዚያን ጊዜ ምኒልክ ከማህበረሰቡ አሳሪ ሕግ በማፈንገጥ ጣይቱን ተቀበላት። ዛሬ 175ኛ ዓመቱን የምናከብርለት አንድ ለእናቱ፣ አንድ ለአባቱ፣ አንድ ለአገሩ የሆነው ምኒልክ እንኳን ተወለደ፣ እንኳን ነገሰ፣ እንኳን ገዛን። አሁን ልደታቸውን ለማክበር ጉድ ጉድ በምንልበት ሰዓት ለምንድን ነው የምታከብሩት ብሎ የጠየቀኝ ሰው ብዙ ነው። መልሴ ገና የጥቅምት 25 እና 27 1882 የዳግማዊ ምኒልክ ንጉሠ ነገሥት ዘኢትዮጵያና የእቴጌ ጣይቱን ብርሃን ዘኢትዮጵያ የንግሥትና ቀንን አከብራለሁ። አራት ነጥብ። የዚችን ባለቅኔ መንቶ እንካችሁ። መድኃኒት ጥቂቱ ይበቃል እያለች የምኒልክ እናት አንድ ወልዳ መከነች። እናንተ የኢትዮጵያ ባለውለታ መልካም ልደት። እግረ መንገዴን ነፍስ ይማር ሳህለ ማርያም ወወለተ ሚካኤል። አበቃው።